በምስራቅ ሲጠበቅ በምዕራቡ የሱዳን ድንበር የፈነዳው ጦርነት፣ የመተማው ግጭትና በሱዳን የተወረረው መሬት፣ ፋኖ በሶማሊያና ግብጽ ወረራ ይዟል የተባለው አቋምስ እንዴት ይታያል? የዕለቱ የመረጃ ጥንቅራችን ትኩረት ነው። ከዚህ በተጨማሪ ግብጽ ወታደሮቿን በሶማሊያ ማስፈሯ ያለውን አንድምታ ምንድን ነው? የኢትዮጵያ ጦርን የምትደግፈው ሀገርስ በግብጽ ለምን ትፈራለች? የጥንቅራችን ማጠንጠኛ ነው። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች፣ የሳምንቱ መጨረሻ ቀናት ትኩስ መረጃዎች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን ነው የምናመራው። በምስራቅ ሲጠበቅ በምዕራቡ የሱዳን ድንበር የፈነዳው ጦርነት፣ የመተማው ግጭትና በሱዳን የተወረረው መሬት፣ ፋኖ በሶማሊያና ግብጽ ወረራ ይዟል የተባለው አቋምስ እንዴት ይታያል? የብዙዎች ጥያቄ ነው። በመተማ አካባቢ በኢትዮጵያ መንግስትና በፋኖ ታጣቂዎች መካከል የሚደረገው ውጊያ መቀጠሉን በትናንትናው ዕለት የተሰራጩ የሱዳን ዜና ምንጮች ዘግበዋል። የሱዳን ጸጥታ ኃይሎች ግጭቱን ተከትሎ ወደ ሱዳኗ ጋላባት የገቡ 77 የኢትዮጵያ ወታደሮችን ትጥቅ እንዳስፈቱና በመቶዎች የሚቆጠሩ ሲቪሎችንም ወደ ጋላባት እንደገቡ ዘገባዎች ጠቅሷል። ለአንድ ቀን ጋብ ብሎ የነበረው ግጭት ከትናንት በስቲያ በድጋሚ ማገርሸቱን ተከትሎ መተማ ከተማ እንደገና በፋኖ ታጣቂዎች ይዞታ ስር እንደገባችም ዘገባዎች አመላክቷል። መተማ በትናንትናው ዕለት በመንግስት ኃይሎች ወይስ በፋኖ ቁጥጥር ስር ስለመሆኗ ይህ ዜና እስከተጠናቀረበት ሰዓት ድረስ ከሌሎች ምንጮች ማረጋገጥ አልተቻለም። የጋዳሪፍ ግዛት አስተዳዳሪዎች የግጭቱን ተባብሶ መቀጠል ተከትሎ በመተማና ጋላባት መተላለፊያ ላይ በርካታ የጸጥታ ኃይሎች አስፍረዋል ተብሏል። ይህ ቀጠና እንደሚታወቀው የኢትዮጵያ መንግስት በጥንቃቄ ሲከታተለው የቆየም ነው። ከ1600 ኪሎ ሜትር በላይ የሚሸፍን ድንበር የሚዋሰኑት ኢትዮጵያና ሱዳን ወደ ለየለት ግጭት ሊገቡበት የሚችሉበት እድል ከ3 ዓመት በፊት ተፈጥሮ ነበር። ያም ሆኖ የኢትዮጵያ መንግስት በሱዳን የተወረረውን መሬት በኃይል ለማስመለስ ከመንቀሳቀስ ይልቅ ዲፕሎማሲያዊ መንገዶችን መጠቀም አዋጭ መንገድ ሆኖ አግኝቶታል። የሁለቱ ሀገራት የድንበር ውዝግብ ቁርጥ ያለ መፍትሄ ሳይገኝለት በቀጠናው የኢትዮጵያ ኃይሎች እርስ በርስ መዋጋት መጀመራቸው ያልተጠበቀ ክስተትም ሆኗል። በተለይም የኢትዮጵያ ወታደሮች በፋኖ ኃይሎች በተከፈተባቸው ጥቃት ወደ ሱዳን ተሻግረው ለመሰደድ የተገደዱበት አጋጣሚም ለብዙዎች አሳዛኝ ሆኗል። አንዳንዶች የፋኖ ኃይሎችና የአካባቢው ሚሊሻ በሱዳን የተወረረውን መሬት እንዳናስመልስ እንቅፋት የሆነብን መከላከያ ነው የሚል እምነት እንደነበራቸውና ከሰሞኑ ከተፈጠረው ግጭት በኋላም አልፋሽጋን ከሱዳን ጦር የማስለቀቅ ዓላማ አላቸው ሲሉ ጽፈዋል። የፋኖ ኃይሎች ወደ አልፋሽጋ የሚገሰግሱ ከሆነና በኃይል መሬት የማስመለስ ግጭት ውስጥ ከገቡ በኢትዮጵያና ሱዳን መካከል ሌላ ግጭት እንዳይቀሰቀስ ያሰጋል የሚሉም አልጠፉም። ይህ ደግሞ በምስራቁ የሶማሊያና ግብጽ የወረራ ስጋት በተከሰተበት ወቅት ተጨማሪ ኃይል የሚበትን አላስፈላጊ እንቅስቃሴ ነው በሚልም ተችቷል። በማህበራዊ ድረገጾች ከግብጽ ጎን ነን በሚል አሰላለፋቸውን ቀድሞ የለዩ የአማራ ፋኖ ደጋፊ ነን የሚሉ ግለሰቦችም ክርክሩን አድርተውታል። ምንም እንኳን የፋኖ ኃይሎች ከግብጽና ሶማሊያ ሊሰነዘር የሚችለውን ጥቃት በተመለከተ ያላቸውን አቋም በግልጽ ባያሳውቁም አንዳንድ ደጋፊዎች ግን የኢትዮጵያ መንግስት ጎን አንሰለፍም ሲሉ ከወዲሁ አቋማቸውን አስታውቋል። ብሔራዊ ነው የሚባልለት የኢትዮጵያና ሶማሊያ እንደዚሁም ግብጽ ሰሞነኛ ፍጥጫ ወደ ጦርነት ካመራ በአገር ውስጥ ግጭት ከፌዴራል ኃይሎች ጋር ሲዋጋ የቆየውና በኢትዮጵያ አንድነት ስስ ልብ አለኝ የሚለው የአማራ ፋኖ በጦርነቱ ይቀጥልበታል ወይንስ ጦሩን ወደ ሰገባው መልሶ የመንግስትን የቤት ስራ ያቀላል የሚለው ወሳኝ ጥያቄም ሆኗል። ብዙዎች ኢትዮጵያ ላይ በምስራቅ በኩል ጥቃት የሚፈጸም ከሆነ ፋኖ መከላከያን ከኋላ መውጋቱ የታሪክ ጠባሳ ስለሚሆን የተኩስ አቁም ማወጅ አለበት ሲሉ የመከሩም አሉ። ሌሎች ደግሞ ስርዓቱን ለማስወገድ ሁነኛ ጊዜ በመሆኑ ፋኖ ምረት ማሳየት የለበትም ሲሉ ይከራከራሉ። ላብነት ያክልም የአማራ ኃይሎችን እደግፋለሁ በሚል ይፋዊ አቋማቸውን ከዓመታት በፊት ያወጁት ታዋቂው ፖለቲከኛ አንዳርጋቸው ጽጌ የፌዴራል መንግስት ከእንግዲህ ከአማራው ድጋፍ የሚያገኝበት እድል የለም፣ ሶማሊያና ግብጽ ወረራ ቢፈጽሙ የአብይ መንግስትን የሚደግፍ አማራ የለም በማለት ሲከራከሩም ታይቷል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ግብጽ ወታደሮቿን በሶማሊያ ማስፈሯ ያለው አንድምታ ምንድን ነው? በቅርቡ በሶማሊያና በግብጽ መካከል የተፈረመው ወታደራዊ ስምምነት ተግባራዊ ወደ መሆን ተሸጋግሯል። ለዚህም ነው የግብጽ ሁለት ወታደራዊ አውሮፕላኖች በሶማሊያ ዋና ከተማ ሞቃዲሾ የጦር ጄኔራሎችንና መሳሪያዎችን ይዘው ማረፋቸው የተሰማው። የግብጽ ጦር የሶማሊያ መሬት ላይ እግሩን ማሳረፉ በኢትዮጵያ ዘንድ በበጎም አልታየም። ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ታላቁ የህዳሴ ግድብ ምክንያት ራስን እንደ ነጻ ሀገር ካወጀውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር የባህር ኃይል ጣቢያ ለማግኘት ባደረገችው ስምምነት የተነሳ ከግብፅና ከሶማሊያ ጋር ሆድና ጀርባ ከሆነች ሰንበትበት ብሏል። ምንም እንኳን ግብጽ በሶማሊያ ዋና ከተማ ሞቃዲሾ አየር ማረፊያ ስለደረሱት የጦር ጄኔራሎቿና መሳሪያዎቿ ያለችው ነገር ባይኖርም፣ ጉዳዩን በቅርበት የሚከታተሉ ግን በአፍሪካ ቀንድ ውጥረት መንገሱ የጦርነት ነጋሪት ጉሰማ መሆኑን በማንሳት ይህ ለአዲስ አበባ የተላከ መልእክት ነው እያሉ ይገኛሉ። ሌሎች ደግሞ ግብጽ ሶማሊያ ለጠየቀችው ድጋፍ በተለይም ደግሞ በቀይ ባህር ላይ የራሷን ብሔራዊ ፍላጎት ለማስጠበቅና ለመከላከል ላቀረበችው ጥያቄ የተሰነዘረ የበጎነት እጅ የውጭ ጉዳዩ ፖሊሲ አካል ነው ይላሉ። ይህ የሁለቱ ሀገራት ጥምረት ግን ዳግም በአፍሪካ ቀንድ የውጭ ሀገራት ፍላጎትና ተሳትፎ ላይ በተለይም ቱርክና የተባበሩት አረብ ኤምሬቶች ያላቸው ፍላጎት ላይ ትኩረት እንዲደረግ ያደረገ ነው። የግብጽ ፍላጎት ባለፉት ዓመታት ግብጽ በተለያዩ የአፍሪካ ሀገራት ያላትን ወታደራዊና ደህንነታዊ ትብብሮችን ለማስፋፋት ፍላጎት ስታሳይ ቆይታለች። ግብጽ ከኢትዮጵያ ጋር በህዳሴ ግድብ ላይ የምታደርገው ድርድር መቋጫ ባያገኝም፣ በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያህል ውጤት ባያመጣም፣ በቀይ ባህር ላይ የየመኖቹ ሁቴዎች የሚያደርሱት ጥቃት ቢጨምርም እየተዳከመ የሚገኘው የውጭ ጉዳይ ፖሊሲዋ ላይ ለውጥ የማድረግ ፍላጎት አላት። የግብጽ አዲሱ የትብብር ራዕይ ኡጋንዳ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ካሜሮን፣ ኬንያ፣ ደቡብ ሱዳን፣ ማዕከላዊ ሪፐብሊክ አፍሪካን፣ ጅቡቲን፣ ኤርትራ፣ ታንዛኒያ እና ሶማሊያን እንዲሁም ናይጄሪያን ያካተተ ነው። ግብጽ በአዲሱ የውጭ ግንኙነት ፖሊሲዋ በማንኛውም የሀገር ውስጥ ጉዳይ ላይ ጣልቃ መግባት አትፈልግም። ሉዓላዊነታቸውን አሊያም የግዛት አንድነታቸውን የሚጎዳ ጉዳይ ላይም ላለመሳተፍ አቋም ይዛለች። ከዚያ ይልቅ ግጭቶችን በድርድርና በትብብር እንዲፈቱ ለመስራት ትጥራለችም ይላል ዘገባው። ይህ ከግምት ገብቶ ግብጽ በሶማሊያ የሚኖራት ተሳትፎ ሲመዝን ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምትቆጥራት ሶማሌላንድ ጋር በኤደን ባህረ ሰላጤ ላይ የባህር በር የማግኘትና በምትኩ እውቅና የመስጠት ስምምነት መፈራረሟን ተከትሎ ለቀረበላት የድጋፍ ጥያቄ ምላሽ ለመስጠት ልትፈልግ ትችላለች። አንዳንድ ጉዳዩን በቅርበት የሚከታተሉ አካላት ኢትዮጵያ በቀይ ባህር ላይ ያላት ፍላጎት የባህር ኃይል በሶማሌላንድ እስከ መገንባት ከደረሰ የግብጽ ዋነኛ የንግድ መስመርና የገቢ ምንጭ የሆነው ስዊዝ ካናል ላይ አደጋ ሊኖረው ይችላል የሚል ስጋትን ቀስቅሷል ይላሉ። ባለፈው ዓመት ጥር ወር ላይ ፕሬዚዳንት አብዱል ፈታህ አልሲሲ ለስራ ጉብኝት ግብጽ ከነበሩት የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ ሀገራቸው ሶማሊያ ደህንነት ላይ የሚደቅን ማንኛውንም አደጋ አትፈቅድም ሲሉ የተናገሩ ሲሆን ይህም በበርካቶች ለኢትዮጵያ የተላለፈ መልእክት ተደርጎ ተወስዷል። የሶማሊያው ፕሬዚዳንት ለሁለተኛ ጊዜ ወደ ካይሮ ባቀኑበት ወቅትም ሁለቱ ሀገራት ወታደራዊ ስምምነትን ተፈራርመዋል። ኢትዮጵያ ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በሞቃዲሾ የአየር ማረፊያ ደርሷል መባሉን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከዚህ በተጨማሪ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮችም አሉ ብላለች። ግብጽ በበኩሏ በሶማሊያ ስለሚኖራት ወታደራዊ ተሳትፎ ወይንም የጦር አውሮፕላኖቿ ሞቃዲሾ ማረፋቸውን ተከትሎ በወጣው መግለጫ ዙሪያ ያለችው አንዳች ነገር የለም። የአፍሪካ ህብረት ሽግግር ተልእኮን የሚተካው የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱም ይህም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር በመግለጫውም ጠቁሟል። ኢትዮጵያ በርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልእኮ አትሚስ በመጪው ዓመት ጥር ወር ተልእኮን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግም ተገልጿል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልእኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘችም በአፍሪካ ህብረት የሽግግር ተልእኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊም ማስጠንቀቃቸው ይታወሳል። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱም ለኢትዮጵያ ስጋት መሆኑን አክለው ተናግረዋል። የግብጽ የጦር አውሮፕላኖች ሞቃዲሾ መታየታቸውን ተከትሎም ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ የግብጽ ጦር በሶማሊያ ተሰማርቶ የቀጠናውን ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ማለቷም ይታወሳል። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። በሳውዝ ዌስት ግዛት ውስጥ የምትገኘው ሁዱር ከተማ ነዋሪዎችም በሶማሊያ አፍሪካ ህብረት የሽግግር ተልዕኮ አትሚስ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውን የአገሪቱ መገናኛ ብዙሃን መዘገባቸው ይታወሳል። በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላም ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር ሹማለች። ከዚህ ቀደም የነበሩ ልዩ መልእክተኛ በአምባሳደር መተካታቸው በአዲስ አበባና ሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነትም የበለጠ ያጠናክራል ነው የተባለው። ግብጽ በአፍሪካ ቀንድ መከላከል የምትፈልገውስ ምንድን ነው? ግብጽ በአፍሪካ ቀንድ ያላት ዋነኛ ዓላማ በቀይ ባህርና በስዊዝ ካናል ላይ ያላትን ብሔራዊ ጥቅም መከላከል ነው። እንዲሁም የውሃ ድርሻዋን ለማስጠበቅም ከአባይ ተፋሰስ ሀገራት ጋርና ጎረቤቶቻቸው ጋር ያላትን መልካም ግንኙነት ማስቀጠል ትፈልጋለች። የባህር በር አልባ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘት እና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋርም ስምምነት ፈርማለች። የግብፁ አልአህራም ዋና አዘጋጅ ለአልአረቢያ አልሃዳት ቲቪ እንደተናገረው ከሆነ የካይሮና ሞቃዲሾ ወዳጅነት ሁለቱ ሀገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው ብሏል። ምክንያቱም ግብጽና ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሶ ሁቲዎች በሚፈጽሙት ጥቃት ብቻ ግብጽ ከስዊዝ ካናል የምታገኘው ገቢ 50% ወይም 5 ቢሊዮን ዶላር ያህል አጥታለችም ብሏል። በተመሳሳይ የብሔራዊ ደህንነት ተንታኝ የሆነው መሐመድ አብድል ዋሃዲ ለኒው አረብ ድረገጽ የግብጽ በአፍሪካ ቀንድ ላይ ያላት ስትራቴጂ ብሔራዊ ደህንነትን ቀድሞ የመከላከል መሆኑን በመግለጽ ቀጠናው ላይ ያላት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑን ይዘረዝራል። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዚዳንት የሆኑት ያሲን አህመድ ለግብጽ ድረገጽ በሰጡት ቃለ ምልልስ ላይም የግብጽ ዓላማ በቀጠናው ያላትን የጸጥታ ሚና ማሳደግና በቀጠናው ኢትዮጵያን መፎካከር መሆኑን ይናገራሉ። በቀጠናው የተፈጠረው ውጥረት ሊባባስ ይችላልን? ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሶማሊያ ጠቅላይ ሚኒስትር አስጠንቅቋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሌ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ምንም እንኳን የሶማሊያ መንግስት ፍላጎት ባይንም ኢትዮጵያ ጦሯን በሶማሊያ ውስጥ ልታቆይ የምትችልበት እድል የተዘጋ አለመሆኑን የሶማሊያን ፖለቲካ በቅርበት የሚከታተሉም ይናገራሉ። እንደነዚህ የፖለቲካ ተንታኞች አመለካከት ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ባይኖር እንኳን በሶማሌ ውስጥ በቀላሉ ወታደሮቿን ለማቆየት የሚያስችል አጋርነት መፍጠር ትችል ነበር። የፑንትላንድ ግዛት በበኩሉ ከሶማሊያ ፕሬዚዳንት ጋር ሰጣ ገባ ውስጥ ሲሆን ይህም በቀላሉ ኢትዮጵያ ልትጠቀምበት እንደምትችል ጠቅሷል። ከቅርብ ዓመታት ወዲህ በቀይ ባህር ላይ ያላት ተሳትፎ የጨመረው ቱርክ ደግሞ እንደ አውሮፓውያን አቆጣጠር በ2017 ከሱዳን ባህር ዳርቻ ወጣ ብሎ በሚገኘው በሱአኪን ወደብ ላይ የጦር ሰፈር ለመገንባት የሚያስችላትን የ99 ዓመት ሊዝ ተፈራርማለች። ከሶማሊያ ጋርም በመከላከያና ደህንነት ዙሪያ ለመስራት የሚያስችላትን ዘርፈ ብዙ ስምምነት ተፈራርማለች። ኢትዮጵያና ሶማሊያ ለማደራደር እየሞከረች የምትገኘው ቱርክ ከግብጽ ጋር ያላት መልካም ግንኙነት ቢሆንም ይህ በቀጠናው ያለውን ውጥረት ለማርገብ ያግዛል ተብሎም ተተንብዮአል። ቱርክ በስዊዝ ካናል ላይ የኢንዱስትሪ ዞን ለመገንባት የሚያስችላትን ስምምነት ከካይሮ ጋር የተፈራረመች ሲሆን ይህም ሁለቱ ሀገራት በቀይ ባህር ላይ ያላቸውን ብሔራዊ ፍላጎት በጋራ እንዲያስጠብቁ ሊያደርግ ይችላልም ተብሏል። ባለፉት ዓመታት የተባበሩት አረብ ኤምሬቶች ከኢትዮጵያ ጋር ያላቸው ግንኙነት ያጠናከረች ሲሆን አንዳንዶች አቡዳቢ ኢትዮጵያ ወደ አፍሪካ መግቢያ በር አድርጋ እንደምትቆጥራትም ይናገራሉ። ይህንንም ቀይ ባህር ከአረብ ባህር ጋር የሚያገናኘው ባብ ኤል መንደብ ላይ ያላትን ፍላጎትና ተጽዕኖ ለማሳደግ ትጠቀምበታለች ሲሉ ተንታኞች ትንበያቸውን ያስቀምጣሉ። የኢትዮጵያን ጦር ትደግፋለች የምትባለው ዩኤኢ በግብጽ በጥርጣሬ የምትታይ ሀገርም ናት። ውድ አድማጭ ተመልካቾቻችን የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።